በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀሉ ምስጢር። በመስቀል በዓል አከባበር የመስቀል ምስጢር ውስጥ ያለውን የመከራን ምሬትና የመስዋዕትነት ውበት በማጤን የዕለት ተዕለት ስብከታችን ነው። የመስቀሉ ምስጢር የሰውን ልጅ ታሪክና የእግዚአብሔርን ታሪክ እንመለከታለን። ያንን የእሬት ማር፣ ያ መራራ ማር፣ የኢየሱስን መስዋዕትነት መራራ ጣፋጭነት የምትሞክሩትን ይህን መስቀል እንመለከታለን። ምንም እንኳን የሰው ልጅ ኃጢአት ቢሰራም እግዚአብሔር የሰው ልጅ ታሪኩን ለመውሰድ ከእኛ ጋር ለመጓዝ መርጧል። በዘፍጥረት ትረካ መሰረት የመጀመሪያዎቹ ወንድና ሴት ኃጢአትን ወደ ዓለም የፈቀዱት ከተከለከለው መልካምንና ክፉን ከሚያስታውቀው ዛፍ በመብላት ነው። የእግዚአብሔር ልጅ በሥጋ መገለጡ ድህነት ያመጣው በተለየ የዛፍ አይነት ማለትም በመስቀል እንጨት ነው። ይህ የመስቀል ዛፍ እኛ ሁላችንንም ያዳነን ሌላው ዛፍ ከሚያስከትላቸው መዘዞች ራስን መቻል፣ ትምክህተኝነት፣ ሁሉንም ነገር እንደ ራሳችን አስተሳሰብ እንደየራሳችን መስፈርት ለማወቅ የምንፈልግ ኩራትና ኩራት ነው። እንደዚያውም የዓለም ብቸኛ ዳኞች የመሆንና የመሆን ግምት መሰረት ነው። ይህ የሰው ልጅ ታሪክ ነው። ከአንዱ ዛፍ ወደ ሌላው ለመዳናችን ብቸኛው ማብራሪያ መለኮታዊ ፍቅር ነው። መለኮታዊ ፍቅር። እግዚአብሔር ይህን ስልጠና ለፍቅር ይወስዳል። ሌላ ማብራሪያ የለም። ፍቅር ብቻውን ይህን ያደርጋል። በመስቀሉ ውስጥ እኛን በመዋጀት የእግዚአብሔርን ፍቅር ጣፋጭነትና በኃጢአት ምክንያት የመከራውንና የሞቱን መራራነት እናገኛለን። ይህ መራራ እውነት እንቆቅልሽ ነው። እሱም በጥቂቱ ተንበርክኮ በጸሎት ግን ደግሞ በእንባ ብቻ ነው። ከዚህም በላይ እያንዳንዳችን የሰውን መከራ የሚያዩ ወንድሞቻችንን እና እህቶቻችንን ጩኸት ልናውቅ ይገባል። ደግሞም በመጽሐፍ ቅዱስ የመስቀልን ሁለትነት በመረዳት የማርያም እናትነት ሚና አጽንኦት እንሰጠዋለን። ወደዚህ ምስጢር ቀራንዮ የእናት እናት እጅ ያስፈልገናል። እርሷ ማርያም። ይህ ምስጢር ምን ያህል ታላቅና ትሑት እንደሆነ እንደ ገንዘብ ታደርገዋለች። ማርያምና እንደ እሬት ምን ያህል መራራ ነው። እያንዳንዱ ክርስቲያን በእናታችን በድንግል ማርያም በኩል እያለቀስን ተንበርክከን እያነባን የመስቀልን መራራ ጉዞ ለራሱ ማድረግ አለበት። መልካም የ2017 ዓመተ ምህረት የመስቀል በዓል ለመላው ሕዝበ ክርስቲያን።